ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እንደምንሰነበታችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ጌታ መልካም ነው። ጌታ ደግ ነው። ጌታ ቸር ነው። ጌታ ይመስገን። ምክንያቱም ያለነው ከሱ ምሕረት የተነሳ ነው። ጌታ የተመሰገነ ይሁን። ወገኖች ሆይ፣ ዛሬ ደግሞ ጌታ እድል ሰጥቶኝ ወደፊታችሁ መጥቻለሁ። የእግዚአብሔርን ቃል ይዤ እግዚአብሔር አምላኬን እጅግ አድርጌ አመሰግነዋለሁ። እድል ሰጠኝ። ወገኖች ሆይ፣ መዳናችን ሲገርመን እንደገና ደግሞ እንድናገለግለው፣ ቃሉን እንድንናገር ወገኖች ሆይ አምባሳደሮች አደረገን። ጌታ የተመሰገነ ይሁን። ወገኖች ሆይ፣ ይሄ ትልቅ በጣም ትልቅ እድል ነው። አባቶቻችን ሲናገሩ ምን ይላሉ? በእጅ ያለ ወርቅ እንደ መዳብ ይቆጠራል ይላሉ። ወገኖች ሆይ፣ እንደዛ ቀለል እንዳይልባችሁ፣ መዳናችሁ ሲገርም እንደገና ደግሞ አገልጋዮች አደረገን። ጌታ የተመሰገነ ይሁን። እየተነጋገርን ያለነው ጌታን ስለማገልገል ነው። የአገልግሎት ትምህርት ነው እየተነጋገርን ያለነው ወገኖች ሆይ፣ እግዚአብሔር በሕይወታችን ዘመን ሁሉ ወደዚህ ምድር ያመጣን ዋናውን ዓላማ እንዳንረሳ። ጌታ ወደዚህ ምድር ያመጣን አንደኛ ጌታን እንድናመልክ ነው። ሁለተኛ ጌታን እንድናገለግል ነው። ለሌላ አይደለም። ዘጸአት ምዕራፍ 8 ላይ እግዚአብሔር ለሙሴ ሲናገረው ሂድና ለፈርዖን እንዲህ ብለህ ንገረው፣ ያመልከኝና ያገለግለኝ ዘንድ ሕዝቤን ልቀቅ በለው አለ። ወገኖች ሆይ፣ እኛ ነፃ የወጣነው ከድቅድቅ ጨለማ ወደሚደነቅ ብርሃን የተጠራ ነው። አንደኛ እሱን እንድናመልክ፣ ሁለተኛ ጌታን እንድናገለግል ነው የተጠራ ነው። ሌላው ነገር ሁሉ እግረ መንገድ ነው ወገኖች ሆይ። ሌላው ሁሉ minor ነው። Major ኡ ምንድን ነው? Major ማለት ዋና ነገር ማለት ነው። ዋናው ነገር እንድናመልከውና እንድናገለግለው ነው። ጌታ የተመሰገነው። ጌታ ኢየሱስ ክርስቶስን በማርቆስ 3:13 ላይ የሚወዳቸውን ሐዋርያትን ጠራቸውና ከእርሱ ጋር እንዲኖሩ አደረጋቸው ይላል። አያችሁ፣ ከእርሱ ጋር እንድንኖር እንድናመልክ፣ ከዛስ እንዲሰብኩ ላካቸው ይላል። እንዲያገለግሉ ላካቸው ይላል። ለአገልግሎት አይደለም መጀመሪያ የተጠራ ነው፣ ለአምልኮ፣ ከእርሱ ጋር እንድንኖር፣ ከዛስ እንድናገለግል። ጌታ የተመሰገነ። ማገልገል ትልቅ እድል ነው። ከእግዚአብሔር ዘንድ የተሰጠ ሹመት ነው ወገኖች ሆይ፣ በጌታ ፍቅር ላበረታታችሁ እፈልጋለሁ። እኛ ሁላችን አገልጋዮች ነን። ጌታ የሰጠን ነገር አለ። በዛ በሰጠን ነገር አገልግለን ማለፍ አለብን ወገኖች ሆይ። በጣም አበክሬ አጠንክሬ ልነግራችሁ እፈልጋለሁ። እና ባለፈው የተነጋገርነው ኢሳይያስ እንዴት እንደተላከ፣ እንዴት ወደ ሕዝቡ እግዚአብሔር እንዴት እንደላከው የተወሰነውን አይተናል። ዛሬም ላንብብላችሁና ኢሳይያስ ምዕራፍ 6፣ ኢሳይያስ የንጉሥ ቤተሰብ ነው። የንጉሱ ኦዛያን ዘመድ ነው። የንጉሥ ዘመድ ነው። ንጉሱ አጎቱ ነው። በጣም የተወደደ፣ በኢኮኖሚ፣ በፖለቲካ፣ በማህበራዊ በጣም እስራኤልን ከፍ ያደረገ ንጉሥ ነበረ ዖዝያን። እና የዛ ዘመድ ስለሆነ ኢሳይያስ ሚስቱ ራሱ፣ የኢሳይያስ ሚስት እንግዲህ ነብይ ስለሆነ ነው መሰለኝ እሱ የነብዩ ሚስት ነው የምትባልና ነብይቱ ነው የምትባለው፣ እና ልጆቹ ራሱ ምርኮ ፈጠነ፣ ብዝበዛ ቸኮለ የሚል ስም እንዳላቸው፣ ትርጉማቸውም በስርዓት ባትኖሩ ትማረካላችሁ፣ ቅጣቱ ከባድ ይሆናል የሚል ትርጉም እንዳለው፣ የኢሳይያስ ስም ራሱ ያህዌ አዳኝ ነው፣ መልካም ነው የሚል ትርጉም እንዳለው ነግሬያችኋለሁ። እና ኢሳይያስ ከዛ ከቤተ መንግስት ወጥቶ እንደተላከ አይተናል። ለአገልግሎት እንዴት እንደወጣ አይተናል። ላንብብላችሁ። ኢሳይያስ ምዕራፍ 6 ቁጥር 1 ጀምሮ ያለውን ቃል ላንብብላችሁ። ንጉሱ ዖዝያን በሞተበት ዓመት እግዚአብሔርን በረዥምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ያ ይመካበት የነበረ ንጉሥ ሞተ። ልክ እሱ ሲሞት ከሱ በላይ ላሳር ይል ነበረ። ከዚህ ንጉሥ በላይ ምን አለ ይል ነበረ። እግዚአብሔርን ሲያየው ግን የንጉሱ ዖዝያን ዙፋን አነሰ፣ ባጠረች በቃ። እግዚአብሔርን በረዥምና ከፍ ባለ ዙፋኑ ላይ ተቀምጦ አየሁት። የልብሱ ዘርፍ መቅደሱን ሞልቶት ነበረ። ሱራፌልም ከእርሱ ጋር ቆመው ነበረ። ለእያንዳንዱ ስድስት ክንፍ ነበረው። በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እግሮቻቸውን ይሸፍኑ ነበር፣ በሁለት ክንፋቸውም ይበሩ ነበር። አንዱም ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብሩ ተሞልታለች እያሉ ይጮኹ ነበረ። የመድረኩን መሰረት ከጯሂው ድምፅ የተነሳ ተናወጠ፣ ቤቱንም ጭስ ሞላው። እኔም ከንፈሮቼ የረከሱብኝ ከንፈራቸው በረከሱባቸው መካከል ስላለሁ ወዮ ጌታ ሆይ ጠፋሁ አልኩ ይላል።
ዓይኖቼ የሠራዊት ጌታ እግዚአብሔርን ንጉሡን እግዚአብሔርን ስላዩ ጠፍቻለሁ፣ ወዮ አልኳል። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁ ከመሠዊያው የወሰደውን የእሳት ጉጠት ከንፈሬን ዳሰሰ፣ አፌንም ዳሰሰ። እነሆ ከንፈሮችህ ነክቷል፣ በደልህም ከአንተ ተወግዷል፣ ኃጢአትህም ተወገደ፣ ተሰረየልህ አለኝ። የጌታ ድምፅ፣ ሃሌሉያ። መልአኩ ኃጢአቱን ከንፈሩ ላይ ያለውን ኃጢአት ስርየት ሲያመጣለት የጌታ ድምፅ ደግሞ ማንን ልላክ ማንስ ይሄድልናል ሲል ሰማሁ። እኔም እነሆኝ እኔን ላከኝ አለ። ወገኖች ሂድና ይሄንን ሕዝብ መስማትን ትሰማላችሁ አታስተውሉም፣ ማየትንም ታያላችሁ አትመለከቱም በላቸው። አይገርማችሁም ወገኖች? ኢሳይያስ ከቤተ መንግስት ወጥቶ ለእግዚአብሔር አገልግሎት ተላከ። ጌታ የተመሰገነውን እንጸልያለን። ቅዱስ አባት ሆይ ስምህ ይባረክ፣ ክብር ላንተ ይሁን። እግዚአብሔር ሆይ የተሰጠህንን በአንተ ዘንድ ያገኘነውን የተሰጠንን ሹመት ሰጥተን ማለፍ እንድንችል እንድትረዳን እጸልያለሁ። ስምህ ብሩክ ይሁን። ከሁሉ የማንሰውን ባሪያህን አስበኝ። ሁሉ ለአንተ ክብር ይሁን። ሁሉን ተቆጣጠር። በጌታ በኢየሱስ ክርስቶስ ስም አሜን። ኢሳይያስ በምቾት ቦታ ላይ እያለ እግዚአብሔር እንዲያገለግለው ወገኖች ሆይ ኃጢአቱን ከዛ በፊትም ኢሳይያስ ያገለግላል። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5ም ስታዩት ያገለግላል። ነገር ግን ሙሉ የሆነ አገልግሎት አይደለም፣ ሰንካላ የሆነ አገልግሎት ነው። አሁን እዚህ ቦታ ላይ ግን እግዚአብሔርን በረዥምና ከፍ ባለ ዙፋኑ ላይ ተቀምጦ አየሁት ይላል። ወገኖች ሆይ የንጉሱ ኦዛያንንና የእግዚአብሔርን ማንነት እያወዳደረ ነው የሚነግረን። ለኢሳይያስ ዖዝያን በጣም ትልቅ ትልቅ ቦታ የነበረው ሰው ነው። ነገር ግን ይሄ ንጉሥ በውርደት ሞተ። ወገኖች ሆይ በቤተ መቅደስ ገብቶ አጥናለሁ ባለ ጊዜ ይሄ ለአንተ አልተሰጠም እባክህ ውጣ ሲሉት እምቢ ሲል እግዚአብሔር በለምጽ መታው። እርኩስ እርኩስ እየተባለ የውርደት ሞት አንድ ቤት ውስጥ ተዘግቶ ሞተ። ወገኖች ያ ገናና ንጉሥ 52 ዓመት እስራኤልን ያስተዳደረ፣ ይሁዳን ያስተዳደረ፣ በጣም የተወደደ እንደ አባት የነበረ ወገኖች እሱ ሲሞት ምድሪቱ ጨለማ ነው የሆነችው። ወገኖች ሆይ በጣም ሐዘን በሐዘን ነው የሆነው። ኢሳይያስም በጣም ደነገጠ። ነገር ግን ኢሳይያስ መደንገጥ ብቻ አይደለም፣ ሐዘን ላይ አልተቀመጠም። ቁጭ አለና እስራኤል ልትወረር ነው፣ በጨለማ ውስጥ ነው ያለ ነው ብሎ ወደ መቅደስ ገባ። ልክ ወደ መቅደስ ሲገባ፣ ወደ ጸሎት ሲገባ ወገኖች ሆይ እግዚአብሔር ብርሃኑን አመጣ። ጌታ የተመሰገነ ነው። ቅዱስ ከሆነው እግዚአብሔር ቅዱስ የሆነ ነገር ወጣ። ጌታ የተመሰገነ ነው። ስለዚህ እግዚአብሔር ለአገልግሎት ለየው ወገኖች ሆይ፣ እኛንም እግዚአብሔር ለአገልግሎት ሾሞናል ወገኖች ሆይ እባካችሁ በጌታ ፍቅር ላበረታታችሁ እፈልጋለሁ። አንተ ጌታን ማገልገል ወገኖች ሆይ የተሰጠህ ነገር ነው። ለአንተ ተሰጥቶሃል፣ ለአንቺ ተሰጥቶሻል። ጌታ የተመሰገነ ነው። አንተን ማገልገል ክብር ነው ማለት አለባችሁ ወገኖች ሆይ ጌታን ማገልገል ክብር ነው። የሚያስኮራ የሚያስኮፍስ ነገር የለም ወገኖች ሆይ ባለን ነገር በእግዚአብሔር ቤት ላይ ልንቆም ይገባል። ወገኖች ሆይ አስራትህን ስጥ ስትባል፣ ከቤተ ክርስቲያን ጎን ቁም ስትባል፣ ወገኖች ሆይ አገልግል ስትባል ትልቅ ዕድል ነው፣ ትልቅ ሹመት ነው ወገኖች ሆይ። አንዳንድ ሰዎች ከዛሬ ጀምሮ choir አቁሜያለሁ ይላሉ። ወገኖች ሆይ አይባልም። ወገኖች አገልግሎት ሹመት ነው። ታማኝ አድርጎ ስለቆጠረኝ ለአገልግሎቱ ሾመኝ ይላል ሐዋርያ ጳውሎስ ሲናገር። ጌታ የተመሰገነ ነው። ዘምር ስንባል፣ አጽዳ ስንባል፣ አስተናግድ ስንባል ይሄ ትልቅ ሹመት ነው ወገኖች ሆይ። በየመስሪያ ቤቱ የምንጸልየው ለምንድን ነው የምንጸልየው? ለሹመት አይደል? ለተለያዩ ሹመቶች እንጸልያለን። ሰዎች ሊሾሙ ሲሉ ሹመት ላገኝ ነው እና ጸልዩ ይላሉ። እንግዲህ ብዙ አይነት ሹመት እንዳለ እናውቃለን። የቀበሌ ሹመት አለ። ይሄም ሹመት ነው ወገኖች ሆይ። የጠቅላይ ሚኒስትርነት ሹመት አለ ወገኖች ሆይ። በእርግጥ የጠቅላይ ሚኒስትርነት ሹመት ሰልፍ ይበዛበታል፣ ጦርነት ይበዛበታል። ቢሆንም ግን ሹመት ነው ወገኖች ሆይ። ሹመት በጣም ደስ ይላል ወገኖች ሆይ። ቢሆንም ግን ሹመት እየበዛ በሄደ ቁጥር መከራውም ልክ እንደዛ እየበዛ ይሄዳል። ነገር ግን ከእግዚአብሔር ዘንድ የሚሰጥ ሹመት ስለሆነ ወገኖች ሆይ ምን እናደርጋለን? በዛ ሹመት ደስ እንሰኛለን። ጌታ የተመሰገነው። ሹመትን የሚሰጥ እግዚአብሔር ነው፣ ዝም ብሎ አይደለም። መጽሐፍ ቅዱስ ሲናገር ይሁዳ በገዛ ፈቃዱ የተዋትን ሹመት ሌላ ይውሰደው ይላል የእግዚአብሔር ቃል። በገዛ ፈቃዱ የተውን ሹመት ሌላ ይውሰደው ተብሎ ተጽፏል ወገኖች ሆይ። ይሄ እንደዛ እንዳይሆን ወንድሜ፣ አንተ አገልግሎት ስታቆም ሰው የሌለ እንዳይመስልህ። አንተ ከዛሬ ጀምሮ አልሰብክም፣ ከዛሬ ጀምሮ choir አላገለግልም፣ ከዛሬ ጀምሮ እንደዚህ አልልም ስትል ሰው የሌለ እንዳይመስልህ። አንዳንድ ሰዎች እኔ ከሌለው choir ኡ ይፈርሳል ይላሉ። እኔ ከሌለው ቤተ ክርስቲያን ትበተናለች ይላሉ። እኔ ገንዘብ ካልሰጠው የ church አገልግሎት አይቀጥልም የሚሉ ሰዎች አሉ። በዚህ የሚመኩ ሰዎች አሉ።
ሳንቲም ስትጨምሩበት ኮካ የሚተፋ ፍሪጅ አለ። በተለይ በዚህ በሰለጠነው አገር ልክ ሳንቲም ስትከቱበት ኮካ አርጎ ይተፋል። ነገር ግን አንዱ ኮካ ሲወጣ ምን ይሆናል? ሌላው ቦታውን ስፍራውን ይይዛል። የሚቀጥለው ስፍራውን ይይዛል። አንተ አገልግሎትን ልክ ስትተው በአንተ ስፍራ የሚተካል። አገልግሎትም ልክ እንደዛው ነው። አንተ ስትተወው በቦታው ሌላ ሰው ይሾምበታል፣ ሌላ ሰው ይተካበታል። አንተ ስትለቅ ሌላ የሚተካ ሰው አለ። ድምፅ የሚሰማ አለ። እኔ እሰጣለሁ፣ እግዚአብሔር ባርኮኛል፣ እኔ እቆማለሁ የሚል አለ። ወገኖች ሆይ፣ ወንድሜ በገዛ ፈቃድህ አገልግሎትህን ስታቆም ሹመትህን ሌላ ሰው ይወስደዋል። እሱ ብቻ አይደለም፣ የይሁዳን ሹመቱን ሌላ ሰው ይውሰደው ብቻ አይደለም የሚለው ወገኖች፣ መኖሪያው ምድረ በዳ ይሁን ይላል። ሹመቱን ሌላ ይውሰደው ብቻ አይደለም፣ ሹመቱን ሌላ ይወስደዋል። ከዛስ መኖሪያው ምድረ በዳ ይሁን ይላል። አገልግሎትን ያቃለለ ሰው ኑሮው ምድረ በዳ ነው የሚሆነው። ጌታ ሲናገር ስታገለግለኝ እኔን አለ ዘመንህን በተድላና በደስታ ትፈጽማለህ ይላል። ወገኖች ሆይ፣ ዘመንህን በደስታና በክብር መፈጸም ከፈለክ ጌታን አገልግል። አገልግሎት ስጡኝ በል። ወገኖች ሆይ፣ አገልግሎት ስጡኝ በል። አይ አገልግሎት የለም ስትባል አጸዳለሁ church ን፣ መጥረጊያ የለም ስትባል እገዛለሁ፣ በምላሴ እንኳን አጸዳለሁ በል። ምክንያቱም ቤቱ የእግዚአብሔር ቤት ነው፣ የጌታ ቤት ነው። ጌታ የተመሰገነ ይሁን። መላእክታን ያሉበት፣ ቅዱሳን ያሉበት፣ እግዚአብሔር ያለበት ነው። ካፈር ካመድ ከትቢያ አንስቶ ነው ያመጣን ወገኖች ሆይ፣ እኛ ለጌታ የተውነው ነገር የለም። አንዳንድ ሰዎች እኔ ብዙ ነገር ትቼ ነው የመጣሁት ይላሉ። እኔ ለጌታ ብዙ ነገር ትቼ ነው የመጣሁት። ኢሳይያስ ቤተ መንግስትን ትቶ ነው አገልግሎት የወጣው። ኤልሳዕ ሚሊዮነርነቱን ጥሎ ነው የወጣው። ወገኖች፣ አንዳንድ ሰዎች አሉ፣ እኔ choir ነኝ በቃ ጽዳት አይመለከተኝም የሚሉ ሰዎች አሉ። ወገኖች ሆይ፣ ሺህ ስራስ ቢሰራ ለጌታ ለሰው አይደል። ወገኖች፣ እኔ በ church ውስጥ የማደርገውን ልንገራችሁ። በጌታ ፊት ጠዋት በማለዳ ሄድና ወንበሩን አስተካክላለሁ፣ መሬቱን አጸዳለሁ። ወገኖች ሆይ፣ ጌታ የተመሰገነውን። ከዛ ምን አድርጋለሁ? አስተካክዬ ሁሉን ነገር ከጨረስኩ በኋላ ህዝቡ ሲመጣ ጸሎት እመራለሁ። ከዛ በኋላ አብሬ ደግሞ worship choir አብሬ ቆማለሁ። ልክ worship ቆሜ ልክ ስጨርስ ደግሞ መባ ሲሰበሰብ ደግሞ መባ እሰበስብና ከዛም በኋላ በስነ ስርዓት ቆጥሬ ለሚገባው ሰው አስረክባለሁ። ልክ ደግሞ ህዝቡ አምልኮ ጨርሶ ደግሞ በሚወጣበት ጊዜ ደግሞ ቡና ሻይ እየቀዳሁ ለህዝቡ አድላለሁ። ወገኖች ሆይ፣ ለእኔ ቡና መቅዳትም ቤት መጥረግም ቤት መወልወልም መስበክም መዘመርም አንድ ናቸው። ምንም ልዩነት የለውም ወገኖች። በጌታ ዓይንም እንደዛ ነው። ሁሉ የተሰጠው አለ። እኔ ምንም ትቼ የመጣሁት ነገር የለኝም። ሁሉ ከእግዚአብሔር ዘንድ የተሰጠኝ ነው። አገልግሎት ከሰው የሚሰጥ ሹመት ሳይሆን ከጌታ የሚሰጥ ሹመት ነው ወገኖች። ኢሳይያስ ሹመቱን ተቀብሎ ሄደ። ጌታ የተመሰገነ ነው። ከዛ በኋላ አገልግሎቱ ምንድን ነው? ታያላችሁ፣ አታዩም፣ እያያችሁ ነው፣ እውር ናችሁ፣ ትሰማላችሁ ግን አትሰሙም፣ አታስተውሉም የሚል ወገኖች ሆይ፣ ይሄንን አይነት አገልግሎት ነው የተሰጠው። ከሰው ሁሉ ጋር ከህዝቡ ሁሉ ጋር የሚጋጭበት የሚላተምበት አገልግሎት ነው የተሰጠው። ጌታን አገለገለ። በመጨረሻ ምንድን ነው የሆነው? ኢሳይያስ በመጋዝ ተሰንጥቆ ሞተ። የክብር ሞት። ወገኖች ሆይ፣ ልነግራችሁ እፈልጋለሁ። በእግዚአብሔር ቤት ቲፎዞ፣ ደጋፊ፣ አጨብጫቢ የሚባል የለም። ሌጣ የተቀመጠ የለም። ጸጋ ያልተሰጠው የለም። በእግዚአብሔር ቤት ሁላችን ስጦታ ተሰጥቶናል። በእግዚአብሔር ቤት የተሰጠንን አንድ ነገር አበርክተን ልናልፍ ይገባል ወገኖች። ያልተሰጠው ስጦታ የለም። ለሁሉ ስጦታን ሰጠ ነው የሚለው ኤፌሶን ምዕራፍ 5 ላይ። ለሁሉ ጌታ ኢየሱስ ክርስቶስ ከሞት ተነሳ፣ ምርኮን ማረከ፣ ለሰው ሁሉ ስጦታን ሰጠ ይላል። ስጦታ ያልተሰጠው የለም። ስጦታህን ፈልግ እንጂ እኔ ምንም የተሰጠኝ ነገር የለም አትበል፣ አትበል። ባታገለግል ደግሞ መጨረሻ ላይ ደግሞ ትጠየቅበታለህ፣ ትጠየቅበታለህ። የእግዚአብሔር ቃል ለሁሉም አንዱ መንፈስ እያከፋፈለ ለሁሉም ይላል። አንዱ መንፈስ እያከፋፈለ ስጦታን ሰጠ ይላል። አንደኛ ቆሮንቶስ ምዕራፍ 12 ላይ ጸጋ የሌለው የለም፣ ሁሉም ውስጥ ጸጋ አለ። ቤቱ በመላእክታን ስድስት ክንፍ ባላቸው መላእክታን እንዲገለገል ሳይሆን በአንተ እንዲገለገል ነው የተወሰነው። ጌታ የተመሰገነ ይሁን። እንደ ዮሴፍ ለእኔ ከዚህ ቤት ከእኔ የበለጠ የሚያስብ የለም ልትል ይገባል። ለእግዚአብሔር ቤት ከእኔ የበለጠ የሚያስብ የለም ልትል ይገባል።
የእግዚአብሔር ቤት ባዶ ሊሆኑ አይገቡም ልትል ይገባል። ለሁሉም ነገር የሚመለከተኝ እኔ ነኝ ልትል ይገባል። እንደነዚህ አይነት ሰዎች ሊነሱ ይገባል ወገኖች። ያዳንህን ጌታ አለማገልገል ኃጢአት ነው። የታደገህን፣ የተቤዠህን፣ ነፃ ያወጣህን ጌታ አለማገልገል ኃጢአት ነው ወገኖች። አንዳንድ ሰው እዛው church ተጸልዮላቸው ድነው ብዙ ከእግዚአብሔር ዘንድ ስጦታን አግኝተው ወገኖች ሆይ ልክ አድጎ ሀብታም ልክ ሲሆኑ ይሄ church አይመጥነኝም ይላሉ። በቃ እኔ እዚህ church አይመጥን። ለአንተ ሲባል church ህዋ ላይ ሜልኮ እላይ መሰራት አለበት? አይሰራም፣ አይሰራም። የዳንክበትን የተባረክበትን church አሳድግ። እዛው ባለህበት አገልግል። ያዳነን የባረከን ነፃ ያወጣን እንድናገለግለው ነው። ጌታ የተመሰገነ ነው። አገልግሎት ከዘላለም ዘመናት በፊት በእኛ ሊሰራ የተሰጠን የክብር መዝገብ ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። አትምረጡ። ጌታ ባቆማችሁ ቦታ ሁሉ ላይ አገልግሉ። ሙያ ካላችሁ በሙያችሁ አገልግሉ። ጌታ የተመሰገነ ነው። በተሰጣችሁ ነገር ጌታን አገልግሉ። የእግዚአብሔር ቃል ሲናገር አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ማንም ኤጲስቆጶስነትን ቢፈልግ መልካምን ስራ ይመኛል ይላል። መልካምን ሹመት አይደለም ይለው፣ መልካምን ስራ ይመኛል። ኤጲስቆጶስ ማለት ወገኖች ሆይ የቤተ ክርስቲያን ሽማግሌ፣ የቤተ ክርስቲያን ፓስተር፣ ሐዋርያ፣ አገልጋይ ማለት ነው። ሌላ ምንም ትርጉም የለውም። መሪ መሆን የሚፈልግ፣ አገልጋይ መሆን ቢፈልግ አንድ ሰው መልካምን ስራ ይመኛል ይላል። መልካምን ሹመት ይመኛል አይደለም ወገኖች ሆይ፣ መልካም ስራን ይመኛል ይላል። ሐዋርያው ይሄንን መልእክት የጻፈው ለወጣቱ ለጢሞቴዎስ ነው ወገኖች ሆይ። ለወጣቱ ለጢሞቴዎስ የጻፈበት ምክንያት ኤፌሶን ከተማ ላይ ፓስተር ሆኖ እያገለገለ ነው። መጋቢ ሆኖ እያገለገለ ነው በኤፌሶን ከተማ። ይሄ ጢሞቴዎስ ቤተ ክርስቲያን ውስጥ እንግዲህ መጋቢ ሆኖ እያገለገለ ስለሆነ ሐዋርያው እየጻፈ ያለው አንድ አገልጋይ ሊያውቅ የሚገባውን መሰረታዊ ነገር ምን እንደሆነ እየነገረው ነው። ወገኖች፣ የክርስትና እውነቶችን ነው ሐዋርያ ጳውሎስ ለጢሞቴዎስ እየነገረው ያለው። እውነቶችን ነው እያስረዳ ያለው። ግን ሐዋርያ ስለ ሹመት፣ ስለ ደረጃ ስላለው ነገር አይደለም እየተናገረ ያለው። ጳውሎስ ስለ ሹመት አይደለም እያወራ ያለው፣ ስለ ደረጃ አይደለም እያወራ ያለው ወገኖች። ማንም ሹመት ቢፈልግ፣ ማንም ደረጃ ቢፈልግ እያለው አይደለም ወገኖች። ማንም ክብር ቢፈልግ እያለው አይደለም። ማንም ኤጲስቆጶስነትን ቢፈልግ የታመነ ስራን ተመኝቷል ነው ያለው። ሹመትን ተመኝቷል አይደለም ያለው፣ ስራን ተመኝቷል። ምን ማለት ነው? በሌላ አባባል በዓለም ላይ ብዙ ስራዎች አሉ፣ ገንዘብ የሚያስገኙ ወገኖች ሆይ፣ ጥቅም የሚያስገኙ፣ ክብር የሚያስገኙ ብዙ ስራዎች አሉ። ይሄም ስራ የዘላለምን ክብር የሚያስገኝ ነው። ከእግዚአብሔር ዘንድ ሹመትን የሚያስገኝ ነው። ክፍያው ከሰው ዘንድ ሳይሆን ከአብ ዘንድ የሆነ ሹመት ነው የተሰጠን ነው እያለ ያለው። ጌታ የተመሰገነ። ስለዚህ አገልጋይ ደረጃ ሳይሆን ወገኖች ሆይ፣ ደረጃ ሳይሆን ሹመት ሳይሆን ኤጲስቆጶስነትን ወገኖች ሆይ ሲመኝ መልካምን ስራ ተመኝቷል ይላል። ማንም ኤጲስቆጶስነትን የተመኘ ሲል የተመኘው ደረጃውን፣ ሹመቱን፣ ዝናውን፣ ክብሩን አይደለም፣ ስራውን ነው። ስራውን ነው መመኘት ያለበት ነው። ከተመኘ መልካም ተመኝቷል። የተመኘው ግን ሹመቱን አይደለም፣ ስልጣኑን አይደለም፣ ገንዘቡን አይደለም። ማንም ኤጲስቆጶስነትን ቢመኝ መልካምን ስራ ይመኛል ነው ያለው እንጂ መልካምን ሹመትና መልካምን ደረጃ ይመኛል አላለም። ጌታ የተመሰገነው። ስለዚህ አገልጋይነት ሹመት ነው፣ ትክክል ነው። ክብር ነው፣ ትክክል ነው። ደረጃ ነው፣ ትክክል ነው። ነገር ግን ስራ ነው። የተሰጠን ነገር ስራ ነው። ስራ ደግሞ ጨዋታ አይደለም። ስንፈልግ የምንጀምረው ስንፈልግ የምናቆመው አይደለም። ስንፈልግ የምትመጡበት፣ ስትፈልጉ የምትቀሩበት፣ እንደፈለጋችሁ የምትቀልዱበት አይደለም ወገኖች ሆይ፣ ከእግዚአብሔር ዘንድ የተሰጠ ስራ ነው ወገኖች ሆይ። ልክ አንድ ቦታ ለስራ ትቀጠራላችሁ። በስፍራችሁ ላይ ልክ በስራችሁ ላይ ብትቀልዱ ስራ አስኪያጁ ምን ይላል? በስራ አፈጻጸሜ ላይ ትርፍ አላመጡምና ብሎ ከስራ ያስቆማችኋል። በቃ ምክንያቱም እንድትሰሩ ነው የተቀጠራችሁት። አገልግሎትም ስራ ነው። ስራ ከሆነ ደግሞ የራሱ የሆነ መለኪያ አለው፣ የራሱ የሆነ መመዘኛ አለው። እየሰራ ነው ወይስ እየሰራ አይደለም? መንፈስ ቅዱስ ይመዝነናል። አገልግሎት ስራ ነው እንጂ ደረጃ አይደለም ወገኖች ሆይ። ምክንያቱም ስራ ነው እንጂ ደረጃ አይደለም ያልኩበት ምክንያት ሐዋርያትም ነቢያትም ፓስተሮችም ሌሎቹም ሁሉ ምንድን ናቸው? እኩል ናቸው። አንዱ ከአንዱ አይበላለጥም፣ አንዱ ከአንዱ አያንስም። ወገኖች ሆይ፣ የተሰጠን የሥራ ድርሻ የተለያየ መሆኑን ነው የሚያሳየው እንጂ አይተናነስም፣ አይበላለጥም። ወገኖች ሆይ፣ አንተ ሐዋርያ ስለሆንክ፣ አንተ ደግሞ በቃ በተለይ በቃ እሳት ከሰማይ እያወረድክ እንትን ስላልክ ብሎ አይበላለጥም። ምክንያቱም ለምን እንደሆነ ልንገራችሁ። አንድ አባት አምስት ልጅ ቢኖረው አምስቱንም ልጆች በሙሉ ወደ ስራ ቢልካቸው በልጅነት ሁሉም እኩል ናቸው። ለአባትየው ሁሉም እኩል ናቸው በልጅነት። ነገር ግን የተለያየ ስራ ስላላቸው ወደ ተለያየ ኃላፊነት ሄደው ይሰራሉ። በእግዚአብሔር ዘንድ የምንታወቀውም በልጅነት እንጂ በፓስተርነት ወይንም በወንጌላዊነት ወይንም በሐዋርያነት አይደለም። ከእግዚአብሔር ጋር ያስተሳሰረ ልጅነት ነው። ጌታ የተመሰገነ ይሁን። ነገር ግን የተሰጠን የሥራ ድርሻ ግን አለ። ለሁላችንም የተሰጠን የተለያየ የሥራ ድርሻ አለ ወገኖች። ምክንያቱም መጽሐፍ ቅዱስ ሲናገር እግዚአብሔር ዙፋኑ በሰማይ ነው ይላል፣ ምድር ግን ሆኖ እግሩ ይገዛል ይላል። በሰማይ ዙፋኑ ላይ ሆኖ ምድርን ሁሉ ይገዛል ይላል። በማን ይገዛል? በአንቺ። በማን ይገዛል? በአንተ። በማን ይገዛል? በእኔ ወገኖች ሆይ። ስለዚህ እግዚአብሔር የተለያየ ስራ ሰጥቶናል። አንዳንዱን በሕክምና እንዲያገለግል፣ አንዳንዱን በኢንጂነር፣ አንዳንዱን በዳኝነት፣ አንዳንዱን በፕሬዝዳንትነት፣ አንዳንዱን በጠቅላይ ሚኒስትርነት፣ አንዳንዱ በትናንሽ በቀበሌዎች፣ አንዳንዱን በፓስተርነት፣ አንዳንዱን በሐዋርያ፣ አንዳንዱን በወንጌላዊነት፣ አንዳንዱን በጽዳት፣ አንዳንዱን በአትክልት፣ የተለያየ እነዚህ ሁሉ ለእግዚአብሔር ቤት የተሰጡ አገልግሎች ናቸው። በአዲስ ኪዳን የመጣ ብቻ ሳይሆን በብሉይ ኪዳን በሙሉ እነዚህ ሁሉ ከእግዚአብሔር ዘንድ የሚሰጡ gift ኦች ናቸው ወገኖች። ስለዚህ አገልግሎት ደረጃ ሳይሆን የተላክንበትን የምንገልጥበት ነው። የተለያየ ስጦታ ተሰጥቶናል። ጌታ የተመሰገነ። ስለዚህ አገልጋይ ደረጃ ሳይሆን ልጅነት ነው። ጌታ የተመሰገነ ነው። ይሄ ደግሞ በደንብ ልናሰምርበት የሚገባው፣ ስለዚህ ሰው ሹመቱ በሚያገለግልበት ጊዜ ሁልጊዜ ስም አይደለም የሚቀድመው፣ ስራ ነው የሚቀድመው። አገልጋይነት ደረጃ ሳይሆን ልጅነት ነው። ስለዚህ ስራው ነው እንጂ ስሙን የሚያመጣው ወገኖች ሆይ፣ ስሙ ስራውን አያመጣልንም። የሚቀድመው ስራ ነው ወገኖች ሆይ። ማንም ሰባኪ፣ ዘማሪ፣ ነብይ መሆን ቢፈልግ ቢመኝ ወገኖች ሆይ መልካምን ነገር ነው የተመኘው። ነገር ግን የተመኘው ስራውን ነው እንጂ ስሙን አይደለም ወገኖች ሆይ። ምክንያቱም ስራው ስሙን ያመጣዋል፣ ስሙ ግን ስራውን ሊያመጣው አይችልም። እኛ መጠንቀቅ ያለብን አሁን ለስራው ነው። ማንም ሰው ሲሞት ወደ ጌታ ሲሄድ የሚጠየቀው በስሙ ሳይሆን በስራው ነው የሚጠየቀው። ሰው ማንኛውም የጸጋ ስጦታ፣ ማንኛውም አገልግሎት ሊመኝ ይችላል፣ መልካም ነው። ነገር ግን የተመኘው ነገር ሹመት ሳይሆን ስራ ነው ወገኖች። ይህንን ማወቅ አለብን። የተመኘነው ስሙን መሆን የለበትም። ስሙን አይደለም የተመኘነው ስራ ሊሆን ይገባል። ማንም ኤጲስቆጶስነትን ቢመኝ መልካምን ስራ ይመኛል ነው የሚለው። ጌታ የተመሰገነ። ስለዚህ የተመኘነው ስራ ነው እንጂ ሹመትና ክብር አይደለም። ጌታ የተመሰገነ። ስለዚህ ሹመቱን የሚያመጣልን ስራው ነው እንጂ ስሙ አይደለም። ምክንያቱም አሁን በቤተ ክርስቲያን ውስጥ ያለው ከፍተኛ ትርምስ፣ ከፍተኛ ጠብ፣ ከፍተኛ ግጭት ምንድን ነው? ሰው ስራውን አይፈልግም፣ ሹመቱን ግን ይፈልጋል። ስለዚህ ተስማምተን ሹመቱን ብንሰጠው፣ ተስማምተን ግን ስራውን ልንሰጠው አንችልም። ተስማምተን ስራውን እንዲሰራ ልናደርገው አንችልም ወገኖች። እሱ ስራውን ካልሰራው ሹመቱ ምንም ሊተካለት አይችልም። ምን ያደርጋል ሹመቱ? ምንም ሊሰራ አይችልም። ዋናው ስራው ነው። ምክንያቱም አንደኛ መልካምን ስራ ነው የሚለው፣ መልካምን ስራ ይላል። ሁለተኛ መልካምን ስራ ይመኛል ይላል። መልካም ስራ ነው፣ ትክክል ነው። ከዛ ምኞቱ ደግሞ መልካም ስራ ነው ይላል። ስለዚህ አገልጋይ መመኘት አለበት ወይ ብለን ስንጠይቅ ነብይነትን፣ ፓስተርነትን፣ አስተማሪነትን፣ ሐዋርያነትን መመኘት አለበት ወይ ብለን ስንጠይቅ በሰው ልብ ውስጥ መፈለግንም ማድረግንም የሚያስቀምጥ ማን ነው? እግዚአብሔር ነው ይላል። ነገር ግን ምኞት ሲባል የተለያዩ ምኞቶች አሉ። ሰው ውስጡ ኃጢአት ያለበት ምኞት ሊያስብ ይችላል። ተንኮል ያለበት፣ ክፋት ያለበት፣ ጨለማነት ያለበት ምኞት አለ። ምኞት በትክክል ግን ምን ማለት አለበት? መመዘን አለበት። ይመዘናል በትክክል። ምኞት የሚመዘነው ደግሞ በምንድን ነው? በምክንያት ነው። ሰው ማንኛውንም አገልግሎት መመኘት ይችላል፣ መብቱ ነው። ጌታ የተመሰገነ። ግን የተመኘበት ምክንያት ዋናው ሚዛኑ እሱ ነው። ለምንድን ነው የተመኘው ነው? ለጥቅም ነው ወይ? ወገኖቼ ለምን ተመኘው?
ሰዎችን ለመጥቀም ነው ወይ? ለራሱ ክብር ነው ወይ? ለራሱ ጥቅም ነው ወይ? ወይስ ለእግዚአብሔር ክብር ነው ወይ መመኘቱ? ለራሱ ጥቅም ከሆነ wrong ነው። ለራሱ ፍላጎት ከሆነ wrong ነው። ለእግዚአብሔር ክብርና ለሰዎች ጥቅም ከሆነ ግን ይሄ ትልቅ በረከት ነው። መመኘት አለበት ነው የሚለው። መልካምን ነገር ተመኝቷል ነው የሚለው። ለሰው ጥቅም ከተመኘ መመኘቱ ወገኖች ሆይ፣ ለራሱ ጥቅም ከተመኘ ወገኖች ሆይ መመኘቱ wrong ነው። ለእግዚአብሔር ክብርና ሰዎችን ለመጥቀም ከተመኘ ግን ወገኖች ይሄ የተባረከ ምንድን ነው? ምኞት ነው። ስለዚህ አገልጋይ ማለት ለእግዚአብሔር ክብር፣ ለሰዎች ጥቅም የሚያስብ ማለት ነው። ጌታ የተመሰገነውን ይሄንን መንፈስ ይስጠን። አገልጋይ መጀመሪያ የሚያስበው ለራሱ ጥቅም አይደለም። አገልጋይ መጀመሪያ ማሰብ ያለበት መጀመሪያ የሰዎችን ጥቅም ነው የሚያስቀድመው። ከዚህ ድካሜ ውስጥ፣ ከዚህ ልፋቴ ውስጥ፣ ከዚህ ሩጫዬ ውስጥ ምንድን ነው ሰዎች የሚጠቀሙት ብሎ ማሰብ አለበት ወገኖች ሆይ። እግዚአብሔር ይከብራል ወይ ብሎ ማሰብ አለበት። አገልጋይ አገልግሎቱን የፈለገበት ምክንያት ወገኖች ሆይ right እና wrong መለየት አለበት። ለምንድን ነው የተፈለገው? ለምን ፈለገው? የተሻለ ኑሮ ለመኖር ነው ወይ? ገንዘብን ለመሰብሰብ ነው ወይ? ታዋቂ ለመሆን ነው ወይ? ወይስ ለምን ፈለገው? ሰዎች እንዲጠቀሙ ነው? እግዚአብሔር እንዲከብር ነው? ይሄንን በደንብ ማጣራት አለበት። ስለዚህ አገልጋይ ዓላማ አለው፣ ኑሮ አለው። ጌታ የተመሰገነው። ስራው መሆን ያለበት ለእግዚአብሔር ክብርና ለሰዎች ጥቅም ነው። መመኘት ይችላል፣ መልካም ነው፣ ትክክል ነው። ነገር ግን ምኞቱ ምን ያደርጋል? ይመዘናል። ጌታ ይመስገን። ምኞቱ ሲመዘን ደግሞ ምክንያቱ ለምን ፈለገው ነው። አገልግሎትን ለምን ፈለገው ነው። ወገኖች ሆይ ይሄንን በደንብ ልናስብ ይገባል። ነገሩን የፈለግንበት intention right ም ሆነ wrong ይሄ ነው መለያው። ወገኖች በመጽሐፍ ቅዱስ ውስጥ በቃየልና በአቤል መካከል ያለው ልዩነት ይሄ ነበረ። ነገሩን ያቀረቡበት intention ወገኖች ዋና እሱ ነገር ነው። ያቀረቡበት ምክንያት ነው እግዚአብሔር ተቀባይነትን ያገኘውና ያላገኘው። ቃየልን አልተቀበለውም ከነመስዋዕቱ ይላል። አቤልን ግን ከነመስዋዕቱ ተቀበለው ይላል። ወገኖች ሆይ ምንድን ነው ዋናው intention ኣችን? ወገኖች ሆይ ነገሩን ያቀረብንበት ነገር ምንድን ነው ዋናው ነገራችን? ለምሳሌ በ choir ሐሳብ ልናቀርብ እንችላለን። ያንን ያቀረብንበት ሐሳብ የሆነ ሰው ለመምታት ፈልገን ነው? የሆነን ሰው ለማጨናገፍ ፈልገን ነው? ምንድን ነው ወይስ ያንን choir ኡን ለማሳደግ ነው? በምን ምክንያት ነው ያንን የሰጠንበት ሐሳብ? የምናገለግልበት ምክንያቱ ምንድን ነው? ይሄ ሊታወቅ ይገባል። ምኞት ይመዘናል። በምን ምክንያት ነው እያገለገልን ያለ ነው? ሁልጊዜ በ wrong ወይንም right በሆነ ነገር ወገኖች ሆይ ልናስብ ይገባል። የትኛው ነው? አንዳንድ ሰዎች አሉ ሰይጣንን የሚያገለግሉ በቤተ ክርስቲያን ውስጥ ነው። ሁልጊዜ በ wrong way ስትሰሩ ወገኖች ከሰይጣን ጋር share እየሰራችሁ ነው። ትክክል ባልሆነ መንገድ ስትሰሩ ከሰይጣን ጋር አብራችሁ share እየሰራችሁ ነው። ለምሳሌ በሁለት ሰዎች መጣላት advantage ኡን የሚወስደው እግዚአብሔር አይደለም፣ ሰይጣን ነው። Advantage ኡን ለሰይጣን በፈጠራችሁበት ነገር ሁሉ ከሰይጣን ጋር አብራችሁ share እየሰራችሁ ነው። ይሄንን ልታስቡ ይገባል። አንዳንድ ሰዎች አሉ church ይመጣሉ። ነገር ግን church የሚመጡት ለገንዘብ ሲሉ ነው። ለገንዘብ የሚሰሩ ሰዎች አሉ። አንዳንድ ሰዎች church ይመጣሉ፣ ለዝና የሚሰሩ ሰዎች አሉ፣ ለክብር የሚሰሩ ሰዎች አሉ። የሚያስፈልገው ግን ለእግዚአብሔር ክብርና ለሰዎች ጥቅም ሊሆን ያስፈልጋል። ይሄ አይነት ሐሳብ አይምሯችን ውስጥ ገብቶ ልናገለግል ይገባል። እውነተኛ አገልጋይ በሕይወት ዘመኑ ለራሱ ከሚመኘው ይልቅ ለሰዎች የሚመኘውን ያስቀድማል። ጌታ የተመሰገነው። የእግዚአብሔርን ክብር የሰዎችን ጥቅም ሁልጊዜ ያስቀድማል። ጌታ ይመስገን። ይሄ የእውነተኛ አገልጋይ ሚዛን ነው። ከሰው ላታገኝ ትችላለህ፣ ምስጋና ላታገኝ ትችላለህ፣ ክፍያ ላታገኝ ትችላለህ። ከእግዚአብሔር ዘንድ ግን ቆጥሮ የሚሰጥ ጌታ አለ። የአገልጋይ የእውነተኛ character ኡ ይሄ ነው። እውነተኛ አገልጋይ የሚደሰተው እግዚአብሔር ሲከብርና ሰዎች ሲጠቀሙ ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። መልካም ባህሪ የሌለው አገልጋይና ወገኖች ሆይ ወደብ የሌለው መርከብ አንድ ናቸው፣ አንድ ናቸው ወገኖች። ምክንያቱም ወደብ የሌለው መርከብ ጭኖ ምን ሊያደርግ አይችልም፣ ሊያራግፍ አይችልም። እንዲሁ መልካም ባህሪ የሌለው አገልጋይ ደግሞ ጭኖ ምን ያደርጋል? ይቆማል። መቼም ሊያራግፍ አይችልም። ቃል ጭኖ ይቆማል። ጸጋ ጭኖ ይቆማል። ሐሳብ ጭኖ ይቆማል። ብዙ ነገሮችን ጭኖ ማራገፍ አይችልም፣ ይቆማል። መልካም ባህሪ የሌለው አገልጋይ ልክ እንደዚህ ነው።
ወገኖች ሆይ፣ ልክ እንደዚሁ መልካም ባህሪ የሌለው አገልጋይና parking ያጣ መኪና አንድ ናቸው። በቃ ሲዞር ይውላል። Parking ስላጣ መቆም አይችልም። ወገኖች፣ ብዙ አገልጋዮች ብዙ ነገር ጭነው ቆመዋል፣ ቆመዋል። ዝም ብለው ይሽከረከራሉ፣ ይናገራሉ። እና ብዙ ጊዜ ሲናገሩ ይላሉ፣ ከጢሞቴዎስ 50 ትምህርት አለኝ ይላሉ። ኤፌሶን ላይ ደግሞ 130 ትምህርት አለኝ ይላሉ። ነገር ግን ወገኖች ሆይ፣ አመላቸው በጣም ከባድ ስለሆነ፣ የማይነካ ስለሆነ የትም ሊያራግፉ አይችሉም። ማንም አይፈልጋቸውም። ወገኖች ሆይ፣ የገንዘብ ነገር ከተነሳ እፉዬ ገላ ናቸው። በቃ የሚገርሙ ናቸው። ልክ በቃ እንደ ድመት ናቸው። በጣም የሚያስፈሩ ናቸው። ወገኖች ሆይ፣ ድመትን አጥባችሁ፣ ሶፋ ላይ አስተኝታችሁ፣ አለባብሳችሁ፣ ፀጉሯን እየዳሰሳችሁ፣ ወተት አጠጥታችሁ፣ ግን እግሯን እርገጧት፣ አትምራችሁም። ጥፍሯን ነው የምታወጣው። ወገኖች ሆይ፣ ልክ እንደዛ ላጥ ነው የምታረጋችሁ። ወገኖች ሆይ፣ እንዳልተደሰተች እስኪ እንዴ ብዙ ነገር ተደርጎልኛል አትልም። ጥፍሯን አውጥታ ነው የምትልጣችሁ። ልክ አገልጋዮችም እንደዚህ የሆኑ አገልጋዮች አሉ ወገኖች። ስለዚህ አገልጋይ ማለት ለእግዚአብሔር ክብርና ለሰዎች ጥቅም የሚያስብ መልካም ባህሪ ያለው ማለት ነው። ጌታ የተመሰገነ ይሁን። በሕይወት ዘመኑ ዝናውም ክብሩም ምኞቱም አንድ ብቻ ነው። እሱም ማን ነው? ኢየሱስ ነው። ስለዚህ አገልጋይ አንድ ምኞት ብቻ ነው ያለው። እሱም ማን ነው? የናዝሬቱ ኢየሱስ ነው። ጌታ የተመሰገነ ይሁን። አገልጋይ ማለት ለሰዎች ሁልጊዜ መልካምን ነገር አስቀድሞ የሚያስብ ማለት ነው። ወገኖች ሆይ፣ ስለ አገልጋይ እንደው ብዙ የገባን አይመስለኝም። ምክንያቱም አገልጋይ ማለት እኮ ሌሎች ሊሰሩት የማይፈልጉትን ስራ የሚሰራ ማለት ነው። ሰው በቤቱ ሰራተኛ ሲቀጥር ምን ፈልጎ ነው? እሱ የማይሰራውን ስራ፣ እሱ አይመጥነኝም የሚለውን ስራ እንዲረዱት እንዲያግዙት አይደል ሰራተኛ የሚቀጥረው? ወገኖች ሆይ፣ የእናንተን ክብር የማይመጥን፣ የእናንተን ምቾት የሚነሱ ነገሮችን የሚሰሩልን ሰዎችን ነው የምንቀጥረው። እኔ ምቾቴን ይነሳኛል ከስራ እንትን ከምን ከራሴ ከእንትን ምናምን ብሎ እሱ ሊሰራው የማይፈልገውን ነገር እንዲሰሩለት ነው። በኢትዮጵያ አባባል አገልጋይ ማለት ደግሞ ምቾትን የሚነሳን ስራ የሚሰራ ማለት ነው። ሌሎች ምቾት የሚነሳቸውን ስራ የሚሰራ ማለት ነው። ማንም ሊሰራው የማይፈልገውን ስራ የሚሰራ ሰው ማለት ነው። ስለዚህ አገልጋይ ማለት ምቾቱ እንዲጠበቅለት የተጠራ ማለት አይደለም። ምቾቱ እንዲጠበቅለት አይደለም የተጠራው፣ የሰዎችን ምቾት እንዲጠብቅ ነው። ወገኖቼ ሆይ፣ ታበስላለች። የቤት ሰራተኛ ስትቀጥሩ ታበስላለች፣ ልብስ ታጥባለች፣ ትተኩሳለች፣ ቤት ታጸዳለች። እስቲ እንትን ደርሼ ልምጣ ቀጠሮ አለኝ ምናምን ብላ ለባብሳ መውጣት አትችልም። ዋኖቹ ሊነኩት የማይፈልጉትን ነገር ሁሉ እሷ በሙሉ ታደርጋለች። አገልጋይ ማለት እንደዛ ማለት ነው። ሌላውን ምቾት የነሳ ሁሉ የሚሰራ ማለት ነው። ሌሎች ሊነኩት የማይፈልጉትን ሁሉ የሚያደርግ ማለት ነው። ወገኖች ሆይ፣ ነገር ግን ከእግዚአብሔር ዘንድ ትልቅ ሹመት ነው። ጌታ የተመሰገነ። እግዚአብሔር በዚህ መንፈስ ይባርከን። አገልጋይ ሁልጊዜ ለሌላው የሚኖር ነው። ሲናገሩት ቀላል ነው። ለእኔም ስናገረው በጣም ቀላል ነው። ነገር ግን ወገኖች እንድንኖርበት ጌታ ጸጋውን ያብዛልን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ዛሬ እዚህ ላይ እንጨርሳለን፣ እንቀጥላለን። ወገኖች፣ በእግዚአብሔር ዘንድ የተሰጠን ትልቅ ሹመት አለ። ያንን በተሰጠን ነገር አገልግለን እንድናልፍ እግዚአብሔር አምላክ ይርዳን። ዘመናችሁ የተባረከ ይሁን። እወዳችኋለሁ። እግዚአብሔር ይባርካችሁ። ለሌላው ሁሉ አካፍሉ። ዘመናችሁ ይባረክ። ሻሎም።